ልዩ ነን ቅኔ ስደተኞች በመንፈስ ኮልለን ከሀገር ነቅለን ወጥተን አንድም የማንጎድል ምትሃተኛ ቁጥሮች።
Young ኡ generation የሚያስበው መውጣት ነው አይደል? ህልም ነው የምትበሉት።
በቃ ልጅህን ይዘህ እንዴት ልጅህ ፊት እንደዛ ስትናቅ ልጅህን ታሳየዋለህ? ቆመህ ኤምባሲ ጉዳይ ሰርብ እንደ ሰው አትቆጠርም። ፓስፖርት መንጨቅ በመስኮት በኩል ቹር።
ስለዚህ ካናዳ ውስጥ አሁን ብዙ አበሻ አለ፣ ስራ ያጡ አሉ። ስለዚህ ካናዳ ውስጥ የስራ ያለው እድል በጣም እየቀነሰ ነው ያለው። የቤት ክራይ በጣም ውድ ነው።
ሄደሽ ሰውን ትቆሰቁሻለሽ። አንሄድም፣ አይሄድም። ማንም ሰው እየተማረ ነው፣ አገሩ ላይ ስራበት ከተሰራ ባፋንኩሎ ቴስታታ ነይ ውጪ አለች እንዴ?
ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ ሰላማችሁ ብዝት ይበል እያልኩ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸው ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እንግዲህ እናንተ ይህን ነገር ካያችሁ በኋላ የራሳችሁን አስተያየት መስጠት፣ ከወደዳችኋት like፣ እንዲሁም ደግሞ እንደተለመደው እንደምለው ቤቴን አየት አየት አድርጋችሁልኝ የተለመደችዋን subscribe አድርጉልኝ እላለሁ። እንግዲህ በመግቢያው ላይ እንደተመለከታችሁት ዛሬ ደግሞ ብዙ ሰዎች ሲጠይቁኝ የነበሩና ከብዙ ሰዎች ጋር ስነጋገርበት የነበረ፣ ደስም ያለው ያኮረፈ ምንም ያለበት በጣም በጣም ብዙ፣ በተለይ በዚህ በዩቲዩብ እና በ social media ስራዬ ላይ ብዙ አይነት ጥያቄዎች ሲመጣልኝ የነበረውን ነገር ዛሬ እንግዲህ በአጋጣሚ ዶንኪ ቲቪ ላይ በተዘጋጀ አንድ ፕሮግራም እሱ መሰረት አድርጌ በግልጽ ለሁላችሁም በሚመጥን ሁኔታ ሁላችሁም understand እንድታደርጉት እና ደግሞ ሌሎች ደግሞ በውጭም ያለው ህብረተሰብ የሚያውቁት ነገር ስለሆነና የተደበቀውንም ምኑንም ግልጽ ሆኖ እንዲሰማችሁ ብዬ እችን ፕሮግራም አዘጋጅቼላችኋለሁ ማለት ነው። በተቻለ መጠን በትዕግስት ብትጨርሱት በጣም ደስ ይለኛል። አይታችሁ ደግሞ ለሌሎች share ብታደርጉ ትምህርት ነገር ስለሆነ ይጠቅማል ብዬ ይረዳችኋል ብዬ አስባለሁ። ቀጥታ ወደ ፕሮግራሙ ልውሰዳችሁ።
ሸጊ ስምሽ ማነው? አድራሻሽስ የት ነው? ሌላ ሰው ሳይሰማ እኔና አንቺ እንስማማ።
አረሸጋው ስምህ ማነው? አድራሻህስ የት ነው? ሌላ ሰው ሳይሰማ እኔና አንተ እንስማማ።
አባ፣ ከላከኝ ጌታ እነዚህ ሶስት ሀገር ላከኝ አባ። ሌላ ሀገር አልፈልግም አባ። ሶስቱን ሀገር ላከኝ አባ። አባ፣ ሶስቱን ሀገር ብቻ ላከኝ።
አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም። ሲሳይ፣ እንዴት ነህ?
እግዚአብሔር ይመስገን።
ምንድን ነው የምትሰራው አንተ?
እኔ ተማሪ።
ስንት ክፍል?
12።
12። ምንድን ነው መሆን የምትፈልገው?
እኔ astrophysicist እና mathematician።
Astro
Physicist። Astrophysicist፣ ስለ astronomy የሚያጠኑ፣ celestial objects ምናምን፣ ከ earth ወደ ላይ ያሉትን ነገሮች study የሚያደርግ።
ልክ ወደ ላይ ነው ማሰቡ እዚህማ። ስለዚህ በርትተህ ትማራለህ።
ውጭ ሀገር ስኖር የደላይ ማልፍሎሻል፣ እጄ በበረዶ ተገንጥሎልሻል፣ ሆዴ በሃምበርገር ተወጥሮልሻል። አይደል እንዴ? ወይ ጉዴ! እጃችን
ኢትዮጵያ የተባረከች ሀገር ነች ሲባል ማናምን ሰዎች ነበር። ልክ ከኢትዮጵያ ለቀን ስንወጣና winter የሚባለው በጥፊ ዘርግቶ ሲመጣን ግን አመንን። እኔ ድሮም አምናለሁ፣ ግን አሁን ምኑ መሰላችሁ? ሰው እንዴት የአይኑ ይሄ ቆቡን ይበርደዋል? የአይኔን ቆብ እየበረደኝ ነው። ሰው እንዴት ጃኬት አድርጎ ብርድ ልብስ ውስጥ ይገባል? አስቡት። ወይኔ ጉዴ፣ እኔ ልሞት ነው። እና እግዚአብሔርን አመስግኑ። ጌታ ሆይ፣ እንዴ በሰላም አልነበር እንደምንኖረው? Winter ነው ደግሞ አስቡት። እዚህ snow እያደረገውላ አይደለም። Snow ቢያደርግስ ሞቼ ነበር። Corpse outside, outside me who corpse.
በእውነት በተለይ በተለይ በበረዶ ሀገር አካባቢ የምንኖር ሰዎች በጣም ብዙ እንግዲህ ህብረተሰቡ ሊረዳው የሚችለው ነገር ቢኖር እንዲህ በቀላሉ የሚታይ ነገር አይደለም። በረዶ ሲባል በጣም ብዙ ሰው የሚያውቀው እንግዲህ ብርድም ሲባል የደብረ ብርሃን ብርድ የምን እየተባለ፣ እንዲሁም በከተማ ላይ ደግሞ ጠዋትና ማታ ላይ የምናውቃት ብርድ ነች እንጂ ይሄ ጠብሶ ወደ ውስጥ የሚገባ መሆኑን በጣም ብዙ ሰው አይረዳውም። Just like እንደ ቪዲዮ ፊልም አድርገውት ነው የሚያስቡትና ከዚህ ነው የሚጀምረው እንግዲህ የውጭ ሀገር life ማለት ነው። እና በዚህ ነገር በጣም ብዙ ሰዎች አስተያየት መስጠት ትችላላችሁ። ወደሚቀጥለው።
ወደ ካናዳ በ4 ወር ጊዜ ብቻ በኮንፈረንስ ቪዛ ወደ ህልም ሀገሮ ካናዳ መግባት ይችላሉ። ያስተውሉ፣ ይህ ቪዛ አስተማማኝና የመሳካት እድሉ ከፍተኛ ነው። ለበለጠ መረጃ bio ላይ ባሉ ስልኮች ይደውሉልን።
ወደ ህልሙ ሀገር ካናዳ ህልምሽ ይቋረጥ፣ ህልምሽ ይቋረጥ። ምን ትመስላለች እቺ? በእናታችሁ ህልሙ ሀገር ካናዳን የሰራችሁ አፍርሳ የሰራችሁ አይመስልም ራሷ። አንቺ ለራስሽ ለምን አትሄጂም? በኮንፈረንስ መጣ ኮንፈረንስ ህልም አትይ፣ ህልምሽ ይቋረጥ። ህልሞ ህልሞ አይሄዱም። ማንም አይበላም። ደውሉ፣ የሚደውል በሽታ ይደውልሽ። ባለቤቱ ይሾግራት ማለቴ ባለቤቱ እንትን አትሳወቂ እረፊያ። አቺ ልጅ ነች ያላቆመችው። ከሚገርማችሁ ነገር ብዙዎቹ አቁመዋል። ተባነነ፣ በቃ የተባነ ነገር አትሰግጪ። እርጥብ ማንም አይሄድም። በአሁን ሰዓት ያለው አንቺ ራስሽ ምንም የምታውቂው ነገር የለም። ካናዳ ውስጥ ያለው በአሁን ሰዓት student application by the way 75% ዘግተዋል። ያለው በ marriage ብቻ፣ በትዳር። አንቺ ራስሽ ምንም የምታውቂው ነገር የለም። ባለቤት ይቆሰቁስሻል፣ ሄደሽ ሰውን ትቆሰቁሻለሽ። አንሄድም፣ አይሄድም። ማንም ሰው እየተማረ ነው። አገሩ ላይ ስራበት ከተሰራ በአፋንኩሎ ቴስታታ ነይ ውጪ አለች እንዴ?
በ20 ሺህ ብር ብቻ ወደ አሜሪካን በጉብኝት process እናደርጋለን። አዎ፣ በ20 ሺህ ብር ብቻ በጉብኝት process እናደርጋለን። ተቀባይ ወይ ዘመድ የሌላችሁ ሰዎች በራሳችን መልኩ invitation አዘጋጅተን እየጠበቅናችሁ ነው። ያስተውሉ፣ ምንም አይነት ክፍያ የምንቀበለው አገልግሎት ሲያገኙ ብቻ ነው። Process ለመጀመር እንዲሁም ተጨማሪ information ለማግኘት በ0906 32 11 11 ይደውሉ። እናመሰግናለን።
ካናዳ፣ አሜሪካ፣ አውሮፓ ያለምንም ቅድመ ክፍያ ምናምን አይነት ነገር አሁን ደግሞ እንደ አዲስ መጥተዋሉ። ያው እነዛን ሰዎች ጀርባቸውን ትንሽ አከክ አከክ ብታደርጉት እርግጠኛ ሆኜ የምናገረው የትናንትና ማንነታቸውን ፍንትው ብለው ታገኙታላችሁ። Because አንዳንድ በሽታ ታገግማለህ እንጂ አይሻልህም። ደብዘዝ ብለው ነበረ፣ ብዙ ለፍተን ነበረ። አሁን ደግሞ ስትመጡ እኛም አለን። አሁንም ቢሆን ምንም ስም መቀያየርም ቢሮ መቀያየርም አያስፈልግም እና አሁንም መልእክቴ ለእናንተ ሳይሆን እናንተ ጋር ሄዶ ለሚበላው ሰው ነው። ያለምንም ቅድመ ክፍያ ስላሉ ያለምንም ቅድመ ክፍያ ትሄዳለህ ማለት አይደለም። እርግጠኛ ሆኜ የምናገረው እሱ ነው። ምናልባት acceptance letter ልክ እንደተሰጡህ ገንዘብ አምጣ ሊሉህ ይችላሉ። Because በእጅህ የያዝከው acceptance letter አለ። Acceptance letter ማለት ደግሞ የተራ ተራ ተራ ነገር ነው። እንደ ትልቅ ነገር እንዳታስቡት። ይህን እርግጠኛ ሆኜ ልነግራችሁ እችላለሁ። ወላሂ እርግጠኛ ማለት 100% እርግጠኛ ሆኜ መናገር እችላለሁ። የሆነ እዚህ ግባ የማይባል አንድ መንደር ውስጥ ያለን ኮሌጅ በእያንዳንዱ acceptance letter 200 ዶላር፣ ፓውንድ ወይም ዩሮ አስብልሃለሁ ብትሉት በቀን በቀን 20 20 ይሰጣችኋል። ጥያቄው ያህን acceptance letter ኤምባሲው accept ያደርገዋል ወይ ነው። ኤምባሲው accept ለማድረግ መጀመሪያ ዩኒቨርሲቲው ማን ነው? የመንግስት ነው? የግል? የግል ሲሆን ምን ያህል ዓመት የቆየ፣ የመቀበል አቅሙ፣ ይሄ ሁላ ከግምት ውስጥ ይገባል እንጂ ዝም ብሎ acceptance letter ስለያዛችሁ ብቻ ኤምባሲው ይሰጣችኋል ማለት አይደለም።
አዎ፣ እንግዲህ በጣም በጣም የሚገርም ነገር እንግዲህ እኔ በቤተሰብም በጓደኞችም እንደገና በ social media፣ በተለያዩ አይነት social media ላይ ይሄን ነገር በጣም ብዙ ሰዎች ልከውልኛል። በጣም ቁጥር ስፍር የሌላቸው ድርጅቶች ናቸው የሚከፈቱት የሚዘጉት፣ አጭበርባሪዎች ስለሆኑ አንድ የሆነ ቋሚ የሆነ ቦታም የላቸውም። እንደተለመደው አንድ ቦታ ይታያሉ፣ ሌላ ቦታ ይሄዳሉ። ሰው ግን የውጭ ሀገር መሄድ ስሜቱ ወይም ልቡ በጣም የተነቃቃ ስለሆነ በጣም በቀላሉ ነው የሚሸወደው። እንደተባለው በተለያዩ አይነት document ኦች ምክንያት ይሳካላቸዋል። ከዚህ በኋላ ያለው process የራሳችሁ ነው እየተባሉ እየተጣሉ በጣም ብዙ ሺህ ብር ነው የሚበሉት። በእውነት በጣም ያሳዝናል። ከዛ ውስጥም ግን እንግዲህ የተወሰኑ ሰዎች እንግዲህ ወደ አንድ ነጥብ ምናምን 1.6 ምናምን ሚሊዮን ብር እያወጡ ነው እንግዲህ ይህንን ጉዞ የሚጓዙትና መከራው በጣም ከፍተኛ ነው። ሌብነቱ የዛን ያህል ነው እና ይህንን ሁሉ እንግዲህ አልፎ ነው እንግዲህ ወደ ውጭ የሚመጣው ማለት ነው። ይህንን ደግሞ ብዙ ባለሙያዎች በጣም በጥሩ ሁኔታ አድርገው ተናግረውት ነበር። ነገር ግን የሚሰማ ሰሚ ነው ያጣውና ለዚህ ነው እንግዲህ እኔም ባለኝ አቅም እንግዲህ ይህንን ዝግጅት ሳዘጋጅ በእኛ በኢትዮጵያውያኖች ባለን ውስጥ የሚሰማንን ጥሩ ነገሮችን እንደ ማቅረብ የማደርግበት ነገር እስከሆነ ድረስ እንደነዚህ አይነት ነገሮች ደግሞ ችላ ብለን ማለፍ የለብኝም በሚል ነው እንግዲህ የማቀርብላችሁ ማለት ነው። ባለሙያዎች የተናገሩትን እስቲ በተለይ ደረጀ አሁን በዶንኪ ቲዩብ ላይ የተናገረው ነገር ስላለ ቀንጨብ አድርጌ ላቅርብላችሁ። እናንተ ግን ብትችሉ ዶንኪ ቲዩብ ላይ ገብታችሁ ብትመለከቱት ሙሉን ወይም ለሌሎች ደግሞ share ብታደርጉ በጣም ጠቃሚ ነገር ነው ብዬ አምናለሁ። ምክንያቱም ውጭ ሀገር የሚሄደውን ያህል ሰው አልታየም የዶንኪ ቲዩብ ይሄ ፕሮግራም ማለት ነው። እና ለዚህ ነው እኔም ደግሞ ደግሜ አውቃለሁ ብዙ ሰው ላያየው ይችላል፣ ግን at least እንማማርበት በሚል ነው ያቀረብኩት። የእናንተን አስተያየት ስጡ። ወደሚቀጥለው።
እና ብዙ ሰዎች forged የሆነ fake የሆነ የሚመስል ነገር ስራ አግኝተንላቸዋል፣ approve ተደርጋቸዋል ተብለው የካናዳ ባንዲራ ያለበት የሚመስል በቃ governmental የሚመስል ነገር አድርገው ይልኩላቸዋል። እና ብዙ ሰዎች እያለቀሱ ያሉ አሉ፣ ገንዘባቸው ተበልተው ማለት ነው። ድሃ ቤተሰቡን ለፍቶ ጥሮ የሚያገኘው በላቡ ያገኘውን ገንዘብ በቀላሉ የሚበሉ ብዙ ሰዎች አሉ። ስለዚህ ሰው በጣም መጠንቀቅ አለበት። ስለዚህ በ minimum wage የለም። አሁን ካናዳ ውስጥ ስራ የለም። አሁን ብዙ ሰው መጥቷል። ስራ ብቻ ሳይሆን shelter ም ችግር ነው። አሁን ምንድን ነው እያደረገ ያለው መንግስት? ሆቴሎችን ለምሳሌ ቶሮንቶ ብትሄጅ ራዲሰን ሆቴልን ጠቅላላ ተከራይቶ እዛ እያስቀመጠ ነው ያለው፣ shelter ኡ ስለሞላበት ማለት ነው። ስለዚህ ካናዳ ውስጥ አሁን ብዙ አበሻ አለ፣ ስራ ያጡ አሉ። ስለዚህ ካናዳ ውስጥ የስራ ያለው እድል በጣም እየቀነሰ ነው ያለው። የቤት ክራይ በጣም ውድ ነው። አንድ ሰው travel history ሳይኖረው ካናዳ ቢያመለክት success rate ኡ በጣም low ነው። ለምሳሌ እዚህ ዱባይ ሳይሄድ ካናዳ ለ visit እሄዳለሁ አሳማኝ አይደለም። የተለያዩ ሀገሮች travel ያደረገ ሰው መሆን አለበት።
ካናዳ ስራ ጠፍቷል የሚባለው እውነት ነው። አዎ ጠፍቷል። ስራ እንደ በቀላሉ አይገኝም። ለስራ አልበርታ ይሻላል። እኔ አልበርታ ነው የምኖረው፣ ግን አሁን ላይ በጣም ስራ ጠፍቷል። እውነት ለመናገር እንደው ሕክምና ሙያ ምናምን ያላችሁ ሰዎች ናችሁ ትንሽም እንቅስቃሴ ያለው እንጂ ሌላው ስራ የለም።
አዎ እንግዲህ ይሄ ሁሉ ሩጫ ተሩጦ መጨረሻ ላይ ደግሞ እንደዚህ በጣም በጣም ብዙ immigrant ስለበዛ፣ በነገራችን ላይ ኢትዮጵያውያን ብቻ አይደለንም። በጣም ብዙ አይነት ሀገር እንግዲህ ወደ 181 ሀገር እንግዲህ እዚች ሀገር ካናዳ ላይ ይመጣል። ያንን ሁሉ ሀገር ተሸክማ አንዱን ከአንዱ ልትለይ አትችልም። ስለዚህ ሁሉም ሰው ወደ shelter ወደ ምናምን ነው የሚገባው። በሚገርማችሁ ነገር እንደናንተ ተከታታይ ከሆኑ ሰዎች ራሳቸው የተወሰኑ ሰዎች ወደዚህ ወደ ካናዳ አካባቢ ሲመጡ communicate ለማድረግ ይሞክራሉ፣ የሚያውቁትን ሰው ስለሆነ ማለት ነው። እና ኦ ደርሻለሁ፣ ያው እንግዲህ የዚህን ያህል ወጪ ማውጥቼ ደርሻለሁ ይላሉ። ነገር ግን ደርሰውም ራሱ ቤት ለማግኘት በጣም ከባድ ነው። የሚኖሩበት አካባቢ ስራውንም ለማግኘት ይቸገሩና በጣም ብዙ ሰዎች shelter ብቻ አይደለም ድልድይ ስር ሁሉ ይቀመጣሉ ማለት ነው። እና ይሄ እውነታው ነው። ምንም የተሸፋፈነ ነገር አይደለም። የሚሄደው ሰው አይናገርም። ያለበትን ነገር ያሳፍረዋል፣ ያጠፋውን ወጪ ያውቀዋል። ስለዚህ ይሄ ሁሉ ተሸፋፍኖ ያለ እውነታ መሆኑን ሁላችሁም እንድትረዱ ብዬ ነው የምፈልገው፣ ማወቅ እንድትችሉ የምሞክረው ማለት ነው። በተረፈ እናንተ ራሳችሁ ከዛ ስትመጡ ደግሞ ያለውን process ታውቁታላችሁ። እስቲ አንድ ነገር ጠብ አድርጌ ላስታውስ።
በቅርብ ቀን አሜሪካ ኤምባሲ ገባሁ። አሜሪካ ኤምባሲ የገባሁት የኛ የኢትዮጵያ ብሔራዊ ቡድን እግር ኳስ ስለነበረው እግር ኳሱን ለማየት ከብሔራዊ ቡድኑ ጋር travel አድርጌ ኳሱን አይቼ እመጣለሁ ብዬ ነበር። አልተፈቀደልኝም ለመሄድ። የመሄድና ያለመሄድ ጉዳዩ አይደለም አሁን matter የሚያደርገው። እነሱ የሚያደርጉልህ treatment ደግሞ ሁሉም ሰው almost ከመስኮት በስተጀርባ ሊለምን የመጣ መሆኑ ግልጽ ጉዳይ ነው። እንደ ሰውም አትቆጠርም፣ by the way እንደ ሰውም አትቆጠርም። በቃ ልጅህን ይዘህ እንዴት ልጅህ ፊት እንደዛ ስትናቅ ልጅህን ታሳየዋለህ? ቆመህ ኤምባሲ ጉዳይ ሳይኖር እንደ ሰው አትቆጠርም። ፓስፖርት መንጨቅ በመስኮት በኩል ቱር ምናምን ምናምን 10,000 ምናምን ብር ከፍለህ ነው የምትገባው ግቢ ውስጥ። ሽሮ ሜዳ 10,700 ብር ተከፍሎ ነው የሚገባው። ክቡራን፣ እኔ በነፃ ነው ሽሮ ሜዳ ሄጄ የማውቀው። በተለያየ ነገር ስዝናና ሰው ዘመድ ልጠይቅ ነው የማውቀው። ሽሮ ሜዳ 10,700 ብር የሚከፈለው አሜሪካ ኤምባሲ ለመግባት ብቻ ነው። እንደዛም ተከፍሎ ተገትረ ውለህ ቀኑ ሙሉ 2 ሰዓት ተቀጥረ 4 ሰዓት ገብተህ ውሃ ለጉሮሮ ሁሉ ሳትጠጣ እንደዚህ እንደተገተርክ ቆመህ እንደለማኝ ፓስፖርት ተወርሮልህ ትወጣለህ። በጣም ያሳዝናል። ምን ያህል እንደወረድን ማውቀው በዛ ነው። ስንት ልጅ ይዞ ሰው ተሰልፏል።
በር ላይ የሚመካከረው ምክክር፣ ልትሄድ ነው አሜሪካ፣ እንዳትመጣ ልጅ፣ ለአንተ እኮ አይደለም እንዴ፣ እንዴት ነው እንዳትመጣ? እኔ እኮ 45 ዓመት፣ 50 ዓመት፣ 60 ዓመት ሆነኝ። ከዚህ በኋላ መንገድ ጠይቄ ሀ ብዬ excuse me sir ብዬ ኑሮ ያዋጣኛል እንዴ? ልምጣ እንጂ። በዛ level መናቅን እንደሆነ ለማኝ መታየትን ግድግዳቸው ላይ ምን ብለው ጽፏል? ምንም እንኳን ቪዛ ባንሰጣችሁም በክብር treat እናደርጋቸዋለን ይላል። Even though we may not issue visa, we treat you with dignity ይላል። ሂድ ቀጥል ከዚህ ትባላለህ። እኔ dignity እነሱ ጋር በምን dictionary እንደሚተረጎም አላውቅም።
አዎ፣ እንግዲህ ይህ ነገር በሁሉም ኤምባሲዎች ያለና በሁሉም ሀገር ላይ ደግሞ ሲኬድ የሚጠብቀን ነገር ነው። መናቃችን የማይቀር ነው። Immigrant እስከመሆናችን መጠን እንግዲህ ምንም ያህል ብንታገለው ከዚያ ሲደረስ ያለው ጣጣው እንግዲህ በጣም ሁላችንም የምናውቀው ነገር ስለሆነ ይሄንን ሁሉ face አድርገን ነው እንግዲህ የተሻለ ህይወት ለማድረግ ለመምራት የምንጥረው ማለት ነው። እና ቢታሰብበት ጥሩ ነው የምለው። የእናንተን አስተያየት ስጡ። እስቲ ደግሞ ሌሎች ትልልቅ ጠንከር ጠንከር ያሉ ሰዎች በውጭ ሀገር መኖር ራሱ ምን ምን እንደሚሉ እስቲ ትንሽ ላሰማችሁ።
ስለ ውጭ ሀገር ዛሬ ስለ ውጭ ሀገር መሄድ እስቲ እናውራ። ውጭ ሀገር መሄድ በቃ እንዴት በጣም ጥሩ ነገር እንደሆነ አይደል? ከህይወት ይቀይራል። አዎ፣ life ያስተካክላል። በቃ ህይወቴ እንዲስተካከልልኝ ስደት መሄድ አለብኝ ነው ጠቅላላው እዛ ያለው ሰው የሚያስበው። Specially የአዲሱ generation፣ young ኡ generation የሚያስበው መውጣት ነው አይደል? ህልም ነው የምትበሉት። ይሄ ሰው ህልም በህልሙ ጥሩ ነገር ያይና ሲነቃ reality ው ይገለጥላቸዋል። እዛው አልጋ ላይ ነኝ ያለው፣ ድህነቴ ውስጥ ነኝ ያለሁት። Okay፣ እንደዛ ማለት ነው። Okay፣ በፊት በእኛ ጊዜ ይህን ነገር አናውቅም ነበር፣ አይነገረንም ነበር። ስደት ማለት አንድ ነገር ስለ ስደተኛው የሚል መጽሐፍ ነበር ድሮ የተጻፈ። እዛ ላይ ብቻ ነው ትንሽ አንዳንድ ነገር እንደው ያየሁትና ትንሽ እንደው የዘገነነኝ ነገር እንጂ ምንም ነገር ስለ ውጭ ዓለሙ የምናውቀው ይሄ በፊልም የምናየው የሚወራው እዛ ሄዶ የሰው መኪና አቅፎ ፎቶ እየተነሳ የሚልከው እሱም ነበር የምናውቀው። Okay፣ እሱ ደግሞ dream ነበረ፣ ህልም ነበር የሚሸጥልን። አንደኛ West ኡ ራሱ አውቀው የራሳቸውን ሀገር እንደ ህልም ይሸጡልናል። ምክንያቱም ድሮ እየመጡ እያሰሩ በመርከብ እየጫኑ ነበር የሚወስዱን። የኛ ጉልበት ይፈልጉታል። ትልቁ ሀብታችን ጉልበታችን ነው። Okay፣ እሱን ይፈልጉት ነበር ማለት እያሰሩ በግዴታ። አሁን ግን ያለፈውን 50 ዓመት ራሳቸው በፊልም፣ በ advertisement፣ በሁሉም ነገር ይሸጡልናል ህልም። ከዛ ሲመጣ ሲደረስ ነው ከህልሙ የምንወጣው። በጣም ብዙ ችግር ውስጥ የሚገባው የሀገር ህዝብ በጣም ብዙ የማይሆን አይነት ህይወት ውስጥ በቃ ከህልሙ ሲነቃ ይሄ ነው እንዴ፣ ይሄ ነው እንዴ በቃ ኑሮ፣ የ Europe ኑሮ፣ የውጭ ሀገር የአሜሪካ ኑሮ። Okay፣ እና በፊት ላለነው excuse ነበረን። እውነት ልንገራችሁ excuse ነበረን። ምንም ነገር የምናውቀው ነገር የለም። ከመጣም በኋላ ሁሉን ነገር ካየነው በኋላ ነው የምነቃው የነበረው። አሁን ግን እየተነገረ በቲቪ ይወራል፣ በ mass media ይነገራል። ይኸው ሁላችንም እንናገራለን። እና የምትሉ ምንድን ለምን አትመለሱም እናንተ? እንደዛ የምትሉ ከሆነ look፣ እንትን ከመሰረትን በኋላ፣ ቤተሰብ መስርተን ኑሮ መስርተን መኖር ከጀመርን በኋላ እንደገና move ማድረግ ሌላ process ነው። እሱ ደግሞ ሌላ energy ይፈልጋል። እንደገና ልክ እንደመሰደዱ ለመመለስ እንደዛ ጉልበት ይፈልጋል። ለዛ ነው ብዙ ሰው እስካሁን ድረስ ውጭ ያለው እንጂ ዛሬ ተመልሶ ቢሄድ ደስ ይለዋል። በጠቅላላ የማውቀው ሰው እኔ ዛሬውኑ ተመልሶ ቢሄድ ምንድን ነው complain የሚደረገው? ያው በሚዲያ የሚሰማው አለ። እንደዚህ ነው፣ አገር አይመችም፣ አገር ችግር ነው፣ እንደዚህ ነው። Look፣ ከተሰራ ሰው የሚያምርበት፣ okay፣ ጭንቅላቱ ነፃ ሆኖ የሚኖርበት ቦታ አገርን የመሰለ ነገር የለም። ይሄ የምታውቁት ነገር ሁሉ የውሸት ህልም ነው፣ ህልም የሚሸጥልን። ከዛ ደግሞ complain የምታደርጉት ብዛታችሁ እንደዚህ ሆኜ፣ እንደዚህ ሆኜ፣ እንዲህ ተደርጌ፣ ማኑ invitation አልተላከላችሁ። በራሳችን እኮ ነው የምንመጣው። ራሳችን especially አሁን risk ኡን እያወቅን፣ መንገድ ላይ የምንሆነውን ነገር እያወቅን፣ ከደረስን በኋላ የምንሆነው ነገር እያወቅን፣ ሁሉ ነገር አለ፣ information አለ። ቲክቶክ፣ ዩቱብ፣ ፌስቡክ፣ ኢንስታግራም የፈለጋችሁበት ቦታ ሄዳችሁ ማወቅ ትችላላችሁ። ከዛ ከመጣችሁ በኋላ complain አታርጉ። እያወቃችሁ ነው የመጣችሁት። ሁሉም እያወቀ ነው የመጣው። ከዚህ ኑሮ ይሻላል፣ እዚህ ያለውን ትቼ መሄድ ይሻላል እያለ ነው ሁሉም የሚመጣው። ከዛ አንድ ሰው complain ማድረግ የለበትም። ድሎት ብላችሁ ወይም ደግሞ እዚህ ተሽሎኝ ነው የምኖረው ለምትሉት ደግሞ ሁሌ ስጋ መብላት ስለምትችሉ ነው። ባርነት ውስጥ ነው ያለነው። ባሪያ የምትሰሩት ምንድን ነው? ሹፍርና እኮ ነው አይደል እንዴ? በሀገር ቤት ሹፍርና at least በእኛ ጊዜ ሹፍርና ማለት ይሄን ያክል አስደናቂ ስራ አይደለም። እዛ ሀገር ማንም መስራት አይፈልግም ነበር። እዚህ መታችሁ እሱን ነው የሚሰራው። ትልቁ በቃ እድገቱ ምንድን ነው የምትሆነው? የባሪያ የእንትን የውጭ ሀገር ሰው አመላላሽ፣ የነሱ ሰራተኛ እሱን ለመሆን ነው ይሄ ሁሉ ትግል አይደለ? እና የውጭ ሀገር ህልም just ባዶ ህልም ነው። ስትነቁበት ከእንቅልፋችሁ ስትነሱ ነው የምታውቁት፣ ልክ ከህልሙ ስትወጡ። ስለዚህ ወንድምና እህቶቼ ምንም አይነት ይሄን ያክል ነው የሚያሳስብ ወይ እንደው ህልም ውስጥ አስገብቶ ወደዚህ ብቻ የሚያስመለክት ነገር የለውም። እኛ ከምንለው አንዳንድ ነገር ካየነው ነገር ስሙ እና እሱን ደግሞ እስቲ እንትናችሁ ውስጥ ቀልባችሁ ውስጥ አስገቡትና ማሰብ ሞክሩ። መጀመሪያ ይህን ነገር ከመግባታችሁ በፊት የምንናገረው ነገር ሁሉ እውነት ነው፣ ራሴ ሄጄ find out ካላረኩት በስተቀር ለምትሉ welcome። Yeah፣ በኋላ ግን ምንም complain አታርጉ።
ሰላም፣ እንዴት ናችሁ? ዛሬ ጥገኝነት ጠያቂዎች ከሚሰሯቸው ስህተቶች ውስጥ አንዱና ዋነኛውን እናገራለሁ። ሰዎች ከሀገራቸው የወጡበት ምክንያት አሳማኝ የሚሆነው እንዴት እንደሆነ ባለመገንዘብ ብዙ ጊዜ ውጪ ከሄዱ ሁሉ ነገር አልጋ በአልጋ የሚሆን ይመስላቸውና በደንብ ሳይዘጋጁበት ሙሉ ትኩረታቸው ከሀገር መውጣት ላይ አድርገው ይወጡና ከሀገር ወጥቶ ከሀገር ቤት ያነሰ ኑሮ ይኖራሉ። ብዙ ሰዎች በየጎዳናው ላይ ይተኛሉ። ብዙ ሰዎች የአእምሮ ሐኪም ቤትን አጣበዋል። ብዙ ሰዎች በደረሰባቸው ጊዜያዊ ችግር ራሳቸውን ያጠፋሉ። አንዳንዶች ብቻቸውን ያወራሉ። አንዳንዶች ከሰው ጋር ምንም መገናኘትና መግባባት በማይችሉበት ደረጃ depression ውስጥ ገብተዋል። ይህ የሚሆነው ለምንድን ነው ብለን ካሰብን ለውጪ ዓለም ያለን ከፍተኛ ግምትና ከሄድን በቃ እናቱ ቤት እንደሚገባ ሰው በእቅፍና በሳቅ እየተሳምን እንቀበላለን፣ ይቀበሉናል ብሎ ስለሚያስቡ ሰዎች በሄዱ ጊዜ የሚያጋጥማቸው ከባድ ነገር መቋቋም ያቅታቸውና ችግር ውስጥ ይወድቃሉ። በተለይ በደህና ቤተሰብ እጅ በእንክብካቤ ያደጉ ልጆች ውጭ ሀገር በማንኛውም መንገድ ከሄዱ በኋላ ያን ኑሮ መቋቋም ይከብዳቸዋል። ምክንያቱም ውጭ ሀገር ሲሄድ ልብሱ የሚያጥበው ራሱ ነው፣ ምግቡን የሚሰራው ራሱ ነው፣ ለምግቡ የሚሆን ገንዘብ የሚያመጣው ራሱ ነው፣ ቤቱ የሚያጸዳው ራሱ ነው፣ የቤት ክራይ የሚከፍለው ራሱ ነው፣ የመብራት የውሃ የሚከፍለው ራሱ ነው። መኪና ካለው መኪናውን፣ ሁሉ ነገሩን ጣጣውን የሚችለው ራሱ ነው። ይህ ደግሞ በተለይ የደህና ቤተሰብ የሚባሉ፣ በእኛ ሀገር የሀብታም ልጆች የሚባሉ፣ ሁሉን ነገር ከቤተሰቦቻቸው ያገኙ የነበሩ ሰዎች ወደ ውጭ በሚወጡ ጊዜ ይሄን ሁሉ መቋቋም ይከብዳቸዋል። ችግሩን፣ ጉስቁልናውን፣ መራቡን እንደ አዲስ ስለሆነ የሚያዩት ለእነሱ ከባድ ፈተና ይሆንባቸዋል።
ጌታዬ፣ እኔ እንግዲህ በተቻለ መጠን አንድ እንደ ተራ ዜጋ፣ አንድ እንደ ተራ ኢትዮጵያዊ ዜጋ ኃላፊነቴን አሁን ዛሬ በደንብ እንደተወጣው ይሰማኛል። ያየሁትን፣ የተሰማኝን፣ በሌላው ሰው ላይ እንዲደርስ የማልፈልገውን ነገር clear አድርጎ የሚናገሩ ትልልቅ ሰዎች ይኸው አቅርቤላችኋለሁ። ከዚህ በኋላ እንግዲህ በጣም ብዙ እንደዚህ አይነት comment ስለሚመጣ ነው የምናገረው። ያው ይሄንን አይታችሁ የራሳችሁን ውሳኔ ወስኑ እንጂ በእውነት እንደ ድሮ አይደለም። ውጭ ሀገር ማለት እንደ ድሮ አይደለም እና በጣም በሚያሳዝን ሁኔታ ተቀይሯል። ይህንን አውቃችሁ በተለይ በተለይ ባለ ሀብቶች፣ በጣም ብዙ ባለ ሀብቶች ናቸው እማቀው እኔ እዚህ ሀገር አግኝቻቸዋለሁ። አንዳንዶቹን ግን ምንም ልረዳቸው አልችልም። መመለስ ብቻ ነው እንጂ ሌላ ምንም አይነት ነገር ያላቸውንም ቅሪት የቀራቸውን እንኳን ሲያመጡ አውቃለሁና ከዚህ ነገር ሁሉ እኔ ራሴን እንግዲህ ያው በስነ ስርዓቱ ይኸው ይህን ጣቢያን ተጠቅሜ የምችለውን ነገር ለማድረግ ሞክሬያለሁ። ስለ ውጭ ሀገር ያለውን ህይወት ማለት ነው። የራሳችሁን አስተያየት ስጡበት። እንግዲህ ከዚህ በኋላ ሌላ ነገር ማለት አይቻልም። እስቲ ይህን ደግሞ ስሙ።
አንድ ትልቅ ነገር አሜሪካ ውስጥ የማይወራው ነገር ምንድን ነው? ዘመዶቻችሁ ጠላቶቻችሁ ናቸው። እዚህ ሀገር እናንተን መርዳት የማይፈልጉ ማለት ነው። ተሰደህም መተህ፣ በሜክሲኮ border ዘለህም መተህ፣ በአውሮፕላንም መተህ ቢሆንም ዘመድ አንተን የሚያይ እንደ ሸክም ነው የሚያይ። አሜሪካ ውስጥ ነው የምላችሁ። ለምን ስድስት መኝታ ቤት ስድስት ሽንት ቤት አይኖረውም? ለአንተ ግን አንዱን መስጠቱ መርዳቱ ለእሱ ሸክም ነው የሚታየው። ጠላት ነው ዘመድ አሜሪካ ሀገር። ጓደኛ ነው ዘመድ የሚሆነው። የሚገርማችሁ ነገር ጓደኛ ነው የሚረዳዳው። Information የሚነግርህ፣ ምን ማድረግ እንዳለብህ፣ የት ስራ ማግኘት እንዳለብህ ዘመድ አይደለም የሚሰጥህ፣ ጓደኛ ነው። ቤተክርስቲያን ያገኘው ሰው ነው። ስታለቅስ እዛ ተንበርከክ ስታለቅስ ነው እግዚአብሔር ሰው የሚልክልህ። ዘመድ ብላችሁ እንዳታስቡ። እኔ ብዙ ጓደኞች አሉኝ፣ አንዳቸውም ዘመድ ረዳኝ የሚል የለም። ሁላችንም አንድ አይነት መልስ ነው ያለን። ዘመዶቻችን ጠላቶቻችን ናቸው አሜሪካ ውስጥ። ለምን እንደሆነ አላውቅም። በጭራሽ ሊገባኝ የማይችለው ነገር እሱ ነው።
አገር ቤት ያላችሁ እንድታውቁ የምፈልገው ነገር ማለት ነው። አሁን አገር ቤት ያላችሁ ስደት ሲባል or ውጭ ሀገር ሲባል አድርጋችሁ የምታስቡት like የተንደላቀቀ ህይወት እንደሚኖሩ or ትንሽ ነገር ሰርቶ በጣም ብዙ ብር make እንደሚያደርጉ አድርጋችሁ ነው የምታስቡት። እኔም ሀገር ቤት እያለሁ እንደዚህ ነበር የሚያስበው። ግን ስደት ላይ መጥተህ ስታይ የተለየ ዓለም ነው። አሁን አሜሪካ፣ ካናዳ ስትል በቃ የሆነ ተንደላቀ ምትል፣ ግን ካናዳ ብትሄድ አፈር ድሜ ነው የሚባለው። አፈር ድሜ ዝም ብሎ ፎቶ ለምናምን እንደዚህ እንደተነሳ አይደለም። ሄደህ ስታይ የተለየ ዓለም ነው የሚሆንብህ። ገብቶሃል አይደል? አሁን እዚህ በቃ ስደ ሀገር ቤት ቁጭ ብሎ ደውሎ ብር ላክልኝ ይላል። በቃ በየቀኑ ብር፣ ሱሪ አልቋል፣ ጫማዬ ተሰብሯል፣ ጫማ የለም፣ በእናትህ sole ኡ ተበጥሷል። ኧረ በእናትህ አንተ ምን ይሽ ነው፣ ስልኬ የለም ተሰብሯል ይላል። በቃ መዓት ጭንቀት ነው የምነግርብህ እና block ታደርጋለህ። በቃ ዘመር ማለት ነው። ለዛ ብዙ ሀገር ቤት መደወል አይወድም። ሀገር ቤት በጣም አልፎ አልፎ ነው ብዙ ሰው የሚደውለው። ስደት ላይም ያለው አንዳንዱ ነው እንጂ ብዙ ብዙ ሰዎቹ አይደውሉም። ምክንያቱም ብዙ ጭንቀት ነው የሚነግሩብህ፣ አእምሮን ያዞራል እና እነሱ አይረዱህም። እዚህ ያለውን ነገር፣ እዚህ ያለውን situation እነሱ አያውቁም። እዚህ ያለው ሁኔታውን እነሱ አያውቁም። እና አገር ቤት ያላችሁ ይሄንን መረዳት አለባችሁ። ሰው እዚህ በጣም 24 አንተ ማታ ተኝተህ እያደርክ ሌላው ማታ እየሰራ የሚያድር አለ እና በጣም life ኡ ከባድ ነው እና ይሄንን እንድትረዱ ፈልጋለሁ። እና like የተለየ life ነው የሚያሳልፉት፣ እየሰሩ ነው የሚያሳልፉት። 24 hours ስራ ላይ ያሳልፋሉ እና በቃ አንድ ብር ለማግኘት ራሱ ዋጋ ነው የምትከፍለው። አገር ቤት ተኝተህ ሻይ ቡና ቤት እየዞርክ ከጓደኞች ጋር walk ምናምን እያረክ፣ ግን እዚህ እንደዛ አይደለም። ጠዋት ከፍቶ እስከ ማታ 5 6 ሰዓት እየሰራ በቃ በዛም ሌባ እያስቸገረ ምን እየሆነ እና ሌላ ሀገርም ያለው ውጭ ሀገር ያሉት አሜሪካም ያሉትም ደግሞ ማታ ፈረቃ ምኑ ማታ ሰው ሲተኛ እነሱ እየሰሩ ያደሩ ብር make ያደርጋሉ። ይህንን ተረዱ። ለብር ያለውን value ጨምሩ እና ብዙ ጊዜ ብር ብር ላክ፣ ስልክ ላክ፣ ጫማ ላክ ምን ከማለት አልፈ አልፈ ብጠይቅ ችግር የለም። ግን ዝም ብላችሁ የምትጠይቁ ሰዎች ይህንን ተረዱ። ስደት ዓለም ሲባል መንግስት ሰማያት አይደለም። ሰው አፈር ድሜ ነው እየበላ ያለው፣ ገብቶሃል አይደል?
አሁን እንግዲህ በዚህ ነገር እውነት ውጭ መሆናችሁ እርግጠኛ ነኝ። አንዳንዶች ይህን ነገር አይመቻችሁም። እንደዚህ አይነት ንግግሮች፣ እንደዚህ አይነት አስተሳሰቦች ውሸት ነው መጥቶ ለምን እንደዚህ፣ ይሄ ሁላችንም የምናውቀው ነው እና ግን 95% በድፍረት ማለት እችላለሁ ህይወቱ በጣም እየተታገለ የሚኖር ነው። ወደፊት ከፈለጋችሁ ደግሞ በደንብ በስነ ስርዓቱ የተለያዩ ነገሮች ስለ ራሴ ቤተሰቦችም ሆነው በእኔ ህይወት ውስጥ እስከ ዛሬ ድረስ ባለሁበት ህይወቴ ውስጥ ያየሁትን ነገር ግልጽ አድርጌ ልነግራችሁ እችላለሁ። ይሄ ነገር ከተመቻችሁ ማለት ነው። በተረፈ ግን አብዛኛውን ጊዜ ሄዶም እዛ እየኖረ ቤተሰቡን የሚረዳ ብዙ ሰው ቢኖርም የሚረዳው ግን ህይወቱን ራሱን ጥሎ በቃ ያው ቅድም እንደተናገረው ባሪያ ሆኖ ነው እዚህ ኢትዮጵያ ውስጥ ምንም ያለውን ሰው እየረዳ ያለው ማለት ነው። ስለዚህ በጣም ማወቅ ያለብን ምንድን ነው፣ ኖሮ ሄዶ እዛ የሚቀመጠውም ወይም እዚህም እንደዚሁ የሚለውን ሳይሆን አሁን ማሰብ ያለብን ከዚህ በኋላ ያለው generation ማሰብ ያለበት ምንድን ነው የሚለውን እንድትረዱልኝ ነው ይሄን ነገር ያቀረብኩት። ሁሉም ሰው መሄድ ይፈልጋል፣ ይሄ እርግጥ ነው። ነገር ግን ያንን የመሄዱን ስሜት እየጠበቀ እዛው አገር ውስጥ ከሚያረጅ፣ እኔ አንድ የሆነ የማውቀው ጓደኛ አለኝ፣ አሁን ውጭ ሀገር ኢትዮጵያ ውስጥ ጸጉር ቆራጭ ነው እና በጣም ጎበዝ ልጅ ነው። ለረጅም ዓመት ከልጅነት ጀምሮ ነው የማውቀው። ልጁ እስካሁን ድረስ ውጭ ለመሄድ ምኞት ላይ እያለ ያለ ሰው ነው። ቤተሰቦቹን ቤት ያከራያል ምናምን፣ ግን ከዛች አይወጣም። ሌላም ስራ መስራት አይፈልግም። ወደ ደህና ቦታም እንኳን ሄዶ ስራውን መስራት አይፈልግም። ለምን? ውጭ እሄዳለሁ ብሎ ስለሚያስብ። እንደዚህ ሆነው እያለቁ ያሉ፣ እያረጁ ያሉ በጣም ብዙ ሰዎች አውቃለሁና at least ይሄንን ነገር እንዲሁ ትንሽ gap እንዲያደርግ በሚል ይሄን ነገር ያቀረብኩላችሁ ማለት ነው። ብዙ መነጋገር ይቻላል በእውነት። በተረፈ እንግዲህ ያው ሁላችሁም በተለይ በተለይ በ social media ላይ እየቀረባችሁ እነዚህ ሰዎች እንዴት ናቸው ምናምን እያላችሁ የምትጠይቁን ድርጅቶች ራሱ ሳይቀሩ የተለያዩ አይነት አድራሻ እዚህ ካናዳ ውስጥ ይኖራቸዋል። ነገር ግን ህጋዊ አለመሆናቸውን፣ እንዲሁም አሁን ደግሞ በ2025 ላይ የካናዳ መንግስት በጣም የተለየ ህግ እንዳወጣ ሁላችንም እየሰማን ነው። በአሜሪካንም ትራምፕ እንግዲህ በጠቅላላ immigrant የተባለን ነገር ለማጥፋትና ከአሁን ወዲያ ያለውን አካሄድ በጣም serious እያደረገ ስለሆነ የራሳችሁን ሀብት እየጣላችሁ ወደ ሌላ ዓለም ለመሄድ አታስቡ። በአሁኑ ሰዓት በተቻለ መጠን በዛው ባላችሁበት የተሻለ ህይወትን ለመምራት ብትሞክሩ ጥሩ ነው ብዬ ነው እንግዲህ እኔ የማስበው። ይሄ የኔ አንድ እንደ አንድ እንግዲህ እናንተ የኔ ተከታዮች ሆናችሁ እኔ እንግዲህ የሚለውን እስከሰማችሁ ድረስ ይሄንን ነገር ለምታውቁትም ሆነ ለራሳችሁ እንደሚጠቅም ብዬ ነው እንግዲህ ያቀረብኩት ማለት ነው። ከተመቻችሁ የተለመደችዋን like አድርጉ፣ አስተያየታችሁን ስጡኝ። አዲስ የሆናችሁ subscribe አድርጉ እያልኩ ልለያችሁ። እንደተለመደው አንድ ነገር ደግሞ መጨረሻ ላይ ጠብ አድርጌ ልለያችሁ። እንዳልኩት ይህ ነገር የሚመቻችሁ ከሆነ ሌሎች ብዙ ብዙ መነጋገር የምንችልባቸው ጉዳይ ስላለ ወደፊት አቀርብላችኋለሁ የእናንተን ስሜት አይቼ ማለት ነው። በተረፈ ደህና ሁኑልኝ።
ውጭ ሀገር በምቾት በድሎት እየኖሩ ለእኛ ምስኪኖቹ ጥላቻ እየዘሩ የሚያበጣብጡንን ነቀዞች ሰምታችሁ በክፉ ጥላቻ በቀል ተሞልታችሁ ኢትዮጵያን ምጠሉ፣ ከወገናችሁ ጋር ሁሌ የምትጣሉ እናንተ ህዝቦቼ ሆይ እረፍት ካላችሁ ይሄንን እውነታ ጀባ ልበላችሁ። በክፋት ተሞልቶ ወንድሙን ሚጠላ፣ ዘር እየቆጠረ ሰው ልጅን የሚያጥላላ የፈለገውን ያክል ምክንያት ቢኖረውም በምድርም በሰማይ ሰላም አይኖረውም። አስታውሱ፣ ፍሙ ተቀጣጥሎ እስከ ጥግ ቢፋፋም እሳት በውሃ እንጂ በእሳት አይጠፋም።
እኮ ልዩ ነን ቅኔ ስደተኞች በመንፈስ ኮልለን ከሀገር ነቅለን ወጥተን አንድም የማንጎድል ምትሃተኛ ቁጥሮች ኖረንም ሄደንም 120 ሚሊዮኖች። የእኛስ ነገር እኮ ልዩ ነው። እንዴ እኛው አውድመን እኛው ተሰደን እንዴት ይሆናል ባካችሁ? አገባሽ አለው ያለው ለጋ አገባሽ ከባልሽ ወዳ አትባባሽ አለ ያገሬ ሰው። ተው ደማም ተው ደማም ተው ደማም ተው ደማም ሀገሬን ሀገሬን አይልም ወይ ሰው ክፉ ሲናገሩት ሆድ እየባሰው። ተው ደማም ተው ደማም ተው ደማም ተው ደማም ከሀገሩ የወጣ ሀገሩ እስኪመለስ ቢጭኑት አህያ ቢለጉሙት ፈረስ። ተው ደማም ተው ደማም እኛስ ቢጭኑን አህያ ቢለጉሙን ፈረስ ይሆን እዚሁ በሀገራችን ነው። ግራኔ ገዙም እባክህ ግራኔ ገዙ።